ነው አልናፈቅኩም እንዴ?
ናፍቀሽኛል። መተሽ ሰላም ብለሽኛ እንዴ?
ድጋሚ አልናፈቅኩም። እኔ አሁን ደርሰህ ስትመጣ ናፈቅከኝ።
ማርያም።
ሰላም ሰላም የያቢቱ subscriber ኦች እንዴት ናችሁልኝ? ቤተሰቦቼ ሁሉ ሰላም። By the way ዛሬም በአዲስ ቪዲዮ መጥተናል። ቤቱን subscribe ያላደረጋችሁ ሰዎች ቤቱን subscribe በማድረግ ጀምሩ። ወደ ቪዲዮ እንሂድ።
ምን ሆንሽ? ምን ሆንሽ?
ምን አባቴ ይሆናለሁ?
ቶሎ በያ ንገሪኝ፣ እንሂድ። ሰዓት አንብላ በእናትሽ።
ታውቃለህ፣ በጣም ነው የምወድህ።
አውቃለሁ። እኔም እኮ እወድሻለሁ።
ደግሞ በጣም ነው የማከብርህ።
ግን የሆነ እወድሃለሁ እወድሻለሁ መባባል ግን ደስ ይላል። ስሜት አለው። እኔ የእሱን ስሜት አላቆም። በቃ ፍቅረኛ የለኝም። By the way የሀይሚና የብሩኬ ፍቅር በጣም እየጠበቀን ያለው በጣም ደስ ብሎናል። የጨረቃ family መቼም መቼም ደስ እንደሚላቸው አውቃለሁ። እስቲ እናንተን ማስበ ደግሞ እስቲ comment ላይ ጻፉልኝ።
አትቆጣኝ፣ ከዛ ደግሞ እንዳሰድበኝ። ሁሉም ሰው የሚያደርገው ነገር normal ነገር ነው።
ምንድን ነው?
ሳመኝ።
What? ኧረ ሀይሚ ሳመኝ አለችው። ይሄ መቼም ጆሮአችን አይደለማ። ሀይሚ ሳመኝ አለችው። ሁሉም ሰው የሚያደርገው ነው እያለችው ነው። በቃ ብሩኬ ሳማት እንዴ፣ ፍቅረኛ ነቻ። መሳሳም ደግሞ ምን ችግር የለውም። መቼም እዚህ ጋር አይሆንም እዚህ ጋር ነው እንጂ። ልክ ነኝ። እስቲ ሀሳቦችን ደግሞ comment ላይ ጻፉልኝ።
እንዴ ማን እናቴን ትስመኛለች?
አላልኳችሁም? እዚህ ጋርማ ጓደኛቸውም እናትየውም ስማቸዋለች እንዴ። መሳም ካለብህ ምኗ ነው? ከንፈሯ ነው እንዴ። አንተ እኮ ፍቅረኛ ነህ። ፍቅረኛ ከንፈር ለከንፈር መሳሳም ችግር የለውም። ከፍቅረኛ ካልሆነ ሴት ጋር ነው እንጂ ችግር ያለው፣ ፍቅረኛ ከሆነች ግን ችግር የለውም አይደለ? እስቲ እናንተን ሀሳብ ደግሞ እስቲ comment ላይ ጻፉልኝ።
ቀልዳል እንዴ? ጉንጬን ትስመኝልህ ግንባሬን ትስመኝልህ ከንፈሬን ሳመኝ።
እኮ እኮ ስምሻለሁ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንደውም ዛሬ በጣም ደህና ነኝ። ተንኮል አስቤ በሰፊው ነው የመጣሁትኝ። እሱንም እንግዲህ ዛሬ ብሩኬን ለማስለቀስ አስቤበት ነው የመጣሁት እና
በቃ ይሄ ነገር ምን ሆነ? በቃ እንትን revenge በቃ ትናንትና እሱ ስላስለቀሳት አለ አይደለ? በጣም አብሽቋት ስለነበረ እሷ ደግሞ ዛሬ ደግሞ የሆነ ተንኮል አስባለች። By the way እንደዚህ ሲሆኑ ይሻላል፣ ፍቅር ሲሆኑ ይሻላል አይደለ? ልክ ነኝ?
ወይኔ ሀሳቤ እየተሰራረቀ ነው። ልብስ ልቀይር ብሎ ነው የገባው። ግን ማታ እስከ 8 ሰዓት ተኩል ድረስ ሳልተኛ ሳስብ ሳስብ ሳስብ
ለተንኮል ብለሽ እስከ 8 ሰዓት ተኩል ሳተኝ? ኧረ የሚታይ ተንኮል ደግሞ ይጠፋል እንዴ?
እንዴት አድርጌ እንደማስለቅሰው ሳስብ ቆይቼ ዛሬ
ደግሞ መኪናው ይሞቃል በጣም።
እና ከፍቺ ምን መስታወት።
እንዴ እኔ ደግሞ መስታወት ከፍታለሁ ብዬ መኪናው ቢሄድስ?
ምን ማለት ነው? ምንድን ነው? የት ነው የሚሄደው?
ስመኝማ።
ስሚ።
ይሄን እንደዚህ ለብሶ ለመምጣት ነው የቆየው።
ቆይ እስቲ በእናትሽ dark mode አድርጌው ስልክ እያወራሁ ነበረ።
እሺ ስማኝማ።
እነ እንትና ጋር እንሄዳለን። እሺ።
እነማን ጋር?
እነ ናቲ ጋር።
እሺ።
እንትን ወልዳ አይደል ሚስቱ?
አዎ።
አንዴ የጠየቅነው እንሂድ።
ኧረ አዎ፣ ድጋሚ እኔ ራሱ እልሃለሁ እያልኩኝ ነበር። ጠፋችሁ አይደል? የምሬን ነው።
ምግብ በልተን እንሂድ።
አዎ እንሄዳለን። ስማኝማ ደግሞ ምንድን ነው አልናፈቅኩም እንዴ?
ናፍቀሽኛል። መተሽ ሰላም ብለሽኛ እንዴ?
ድጋሚ አልናፈቅኩም። እኔ አሁን ደርሰህ ስትመጣ ናፈቅከኝ።
ማርያም።
በቃ ይህን ሰሞን ፍቅራቸው ዝም ብሎ እየጨመረ ነው። እኛም ደስ እያለን ነው አይደል እንዴ? እስቲ ሀሳቦችን ደግሞ comment ላይ ጻፉልኝ። By the way ሀይሚና ብሩኬ ፍቅር ሲሆኑ ነው ደስ የሚለው። በቃ ሲጣሉ ምናምን ምናምን ግን በቃ እኛም ጭንቀት ነው። በቃ ቪዲዮ ራሱ እያስጠላን ነው የምናየው አይደለ? ሲጣሉ።
እንደዚህማ አትሁኝ።
ኧረ ሳሳም ሳማት።
አንቺ በእናትሽ ቤትሽን አስረሻል።
እኔ እኮ አስሬያለሁ። ቆይ አንዴ አንዴ ቆይ።
ቦኒ ሞተር ላጠፋ ነው። በቃ አንቺ ደግሞ
እኮ አጥፋው አንዴ እናውራ። ሞተሩ ቤንዚን ይጨርሳል ነው የሚባለው?
ሳይሆን ለባትሪው አሪፍ አይደለም። ምን ሆንሽ? ምን ሆንሽ?
ምን አባቴ ይሆናለሁ?
ቶሎ በያ ንገሪኝ፣ እንሂድ። ሰዓት አንብላ በእናትሽ።
ታውቃለህ፣ በጣም ነው የምወድህ።
አውቃለሁ። እኔም እኮ እወድሻለሁ።
ደግሞ በጣም ነው የማከብርህ።
በቃ እኔ እንደዚህ ሴት ነው የምፈልገው። ሀይሚ ዛሬ በጣም የምወድክ በጣም ነው እማከብርክ። ሲመር የሚከበር ወንድ ነው፣ የሚወደድ ወንድ ነው። ይሄ ነገራቸው ደስ አይልም። እኔ ቃል ስሰማ ራሱ በጣም ነው ደስ ያለኝ። ብሩኬ ደግሞ የሚሰማውን ስሜት አስቡት።
እኮ ታዲያ እኔን ያላከበርሽ ማን ልታከብሪ ማለት?
ማንንም የኔ ጠን በላይ።
ምን ይላል መሰላችሁ ቃሉ? ሚስት ለባሏ ዘውድ ነች እና ባሏን ማክበር አለባት ይላል ቃሉ ራሱ። ስለዚህ ማክበር ግዴታሽ ነው። ሁለት ደግሞ መውደድሽ ደግሞ ደስ ይላል። እወዳለሁ ራሱ አባባሏ ደስ አይልም? እስቲ comment ላይ ጻፉልኝ።
እና ምን ልትይ ነው?
የሆነ ነገር ልልህ ነው። ማለት ብዙ ሰው ታውቃለህ አይደለም?
ልብስ ግዛልኝ ምናምን ምናምን ነው።
ልብስ ግዛልኝ? የምን ልብስ?
እና ከትላንት ጀምሮ ይዘሽኛል ልብስ ብለሽ እና
ግን እሱ ተው፣ አሁን እሱ የሚያስቸኩል ነገር አይደለም። እሱ ቀስ ብለህ ምናምን ታደርጋለህ። ያልገዛ ለማን ትገዛለህ?
በሚገባ ለአይሚዬ፣ ለውዷ አይሚ ካልገዛክ ለማን ትገዛለህ? ያው ለራስህ መግዛት አይቀርም፣ ግን ይበልጥ ደግሞ ለእሷ ግዴታክ ነው። ሚስት ነቻ። ልክ ነኝ። ሀሳባችሁን ደግሞ እስቲ comment ላይ ጻፉልኝ። By the way የዩቲዩብ ቻናል እርስ በርስ የምንወያይበትና የምናወራበት ቻናል ነው። የኔ ብቻ ቻናል አይደለም፣ የእናንተ ቻናል ነው። ስለዚህ ምን አድርጉ? Subscribe አድርጉ።
ለራሴ።
ለአንተ አንተ የገዛህልኝን ልብሶች፣ ሽቶዎች ምናምን እኮ በክብር ነው ማስቀምጣቸው። ከስንት አንዴ ነው የምለብሳቸው እንዳያልቁብኝ ብዬ።
ልክ እንደ አያቴ ማለት ነው። አሁን ካያችሁ ብዙ አያቶች የድሮ እቃ፣ አሁን የድሮ ሳህኖች አሉ የሚያማምሩ እና እሱ አይወጣም፣ በተአምር አይወጣም። በቃ የሚወጣው መች ነው? እንግዳ ሲመጣ ብቻ ነው የሚወጣው። ያ ሳህን አይተነው የማናውቀው ሳህን ይወጣል። እና አይሚም አሁን ብሩክ የገዛላት ልብስ ምናምን ምናምን ቁጭ ታደርገውና የሆነ ፕሮግራም ሲኖራት ነው የምታደርገው ማለት ነው።
አንተ
ቤት ለምንድን ነው አልቀመጥም ያልሽው?
ለምን እቀመጣለሁ?
መተሽ ቀሰቀሽኝ ከእንቅልፌ። ዝም አልኩ።
አንደኛ ቁርስም አብረን እንብላ፣ በዛውም ደግሞ ምሳም።
እሺ ቤት መተሽ መኪና ውስጥ መቀመጥ ነው የፈለግሽው?
እሺ አትጨናነቅ።
አይሻልም? ልብሱንም ገዛልሻለሁ፣ አትጨነቂ።
እሺ።
ዛሬ ገዛልሽ። እንሄዳለን መገናኛ ወይ 22 ወይ መገናኛ።
እሺ።
ያየሽው አለ ነው ወይስ የምትፈልጊውን መርጥ እዛ ፈልገን?
አይ no, no, no፣ እኔ የምፈልገው አለ።
ያለ ያየሽው?
አዎ።
እንደዛ ካልሆነማ ታሰቃይኛለሽ።
አዎ አንተ ማለት አዎ፣ እንትን ላይ ከኢንተርኔት እንትን ስማ፣ የሆነ ነገር ልልህ ነው እኮ።
ስንቴ አሰቃይተሽኛል። በስመ አብ። እኮ እንሂድ በቃ ናቲ ጋር። ምን?
ግን እንዳትቆጣኝ።
ምንድን ነው የምትይኝ? ምን ያስቆጣኝ?
እንዳትቆጣኝ፣ ከዛ ደግሞ እንዳትሰድበኝ።
ግን እስቲ ዝም ብላችሁ ገምቱ። ምን የምትሉ ይመስላችኋል? ለብሩኬ ምን የምትጠይቀው ወይ ደግሞ ምን የምትለው ይመስላችኋል? ቪዲዮን ሳታዩት በፊት comment ላይ ጻፉልኝ።
ሁሉም ሰው የሚያደርገው ነገር normal ነገር ነው።
ምንድን ነው?
ሳመኝ።
What? ይሄማ እኮ የተቀደሰ ሀሳብ እኮ ነው። ሳመኝ አይቆጣሽም፣ እርግጠኛ ነኝ። እንዴ ሚስቱ እኮ ነሽ። አንቺን ካልሰማ ማን ይሰማል? ልክ ነኝ አይደለ? ብሩኬ ደግሞ ጉንጯን ነው እንዲህ ያለች። ጉንጯንማ ሁሉ ሰው እኮ የሚሰማት ጉንጭማ ጓደኛዋም እናቷም ሁሉንም ሰው ነው የሚሰማት። ከንፈሯን ነው መሳም ያለብህ። ልክ ነኝ? መቼም ብልግና አይደለም አይደለ? ማለት ወንድ ልጅ ከሚስቱ ውጭ ሌላ ሰው ከሳመ ነው እንጂ ፍቅረኛውን መሳም ግን መብቱ ነው። ልክ ነኝ?
እንዴ ማን እናቴም ትስመኛለች።
ምን አልኳችሁ? ይሄማ እናቴም ትስመኛለች አለችው። አይ ብሩኬ፣ አረ ብሩኬ ነቃ በል እንዴ!
ይቀልዳል እንዴ?
እና ሳምኩሽ፣ normal አንዴ ግንባርሽን ነው ይሄ።
ግንባር ደግሞ የሚሰማው የሚያድግ ልጅ ነው። አረ ብሩኬ ታው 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 ታው።
ይህ ምን አንተ፣ እኔ እንደዚህ አይደለም የፈለኩት። ሰው የሚሳሳመው ነገር አለ አይደለ? Kiss me.
Kiss me እያለች እኮ ነው። አረ kiss me እያለች ነው። ሴት ልጅ አፏን አውጥታ kiss me እያለች ነው። እኛን እኮ የምናስቸግራቸው እነሱ ነው። አሁን እሷ በጣም ስለምትወድክ ከልቧ ስለምታፈቅርክ ነው kiss me እያለች ያለችው፣ ፈቅዳልክ። ግን by the way በዚህ አጋጣሚ የብሩኬን ይሆናላ ጥሩ ወንድ ነው። በቃ እንደ ለምንም ነገር አይቸኩልም እና እሱን ነገር በጣም ወድጀዋለሁ። እናንተስ እስቲ ምን አያችሁ ከዚህ ነገር? Comment ላይ ጻፉልኝ።
ምን ማለት ነው? አንቺ
ሳመኝ።
ምንሽ አንቺ አብደሽ።
ቆይ አንዴ ሳመኝ።
ኧረ እግዚአብሔርን እሺ ምን?
ብሩኬ። እንዴ ምንድን ነው?
ምንድን ነው መስምሽ?
ጉንጬን ትስመኝልህ ግንባሬን ትስመኝልህ ከንፈሬን ሳመኝ።
እኮ ስምሽ እኮ ስምሻለሁ። ለምንድን ነው መስምሽ?
እንዴ መብቷ እኮ ነው። በቃ አማራት እንዴ መሰማ አማራት የምትሰማው ደግሞ በአንተ ነው። ምክንያቱም አንተ ነህ ባሏ። እንዴ አረ ብሩኬ ተው። አንዳንዴማ ለቀቅ ማለት ደግሞ አለበት አይደል? ብሩኬ እዚህ ጋር ጥፋት ሰርቷል ለእኔ፣ ምክንያቱም ሚስቱ ነች ሳመኝ እያለችው ነው። ስለዚህ ባል እስከሆነ ድረስ ደግሞ መሳም መብት አለው። እሷም ደግሞ ሳመኝ እያለችው ነው እራሷ ፈልጋ። ልክ ነኝ? እስቲ እናንተና ሰው ደግሞ እስቲ comment ላይ ጻፉልኝ።
እንዴ
ሴትዮ አታስጨንቂኝ እባክሽ።
ምንድን ነው? ምን አጥፋው እንዴ? ቆይ አጥፋው። ለምንድን ነው ሞተር የምታስነሳው?
እሺ ምን ንቀት አይደለም።
እያወራሁ ንቀት ነው?
በቃ እንሂድ። እንዴ
እንዴት ነው የምንሄደው? ሳመኝ።
አረ በቃ ሳማት። እስቲ ሳማት የምትሉ comment ላይ ሳማት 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 እያላችሁ ጻፉ እስቲ። ይሳማታ። ምን ይሄ ብልግና እኮ አይደለም እኮ፣ ምክንያቱም በቃ እርስ በርስ ፍቅረኛሞች ናቸው። ሌላ ሰው ቢስም ነበር ብልግናው፣ ግን እሷም ግን መሳም መብት አለው። እሷም ደግሞ ሳመኝ እያለችው ነው። ይሳማት እስቲ የምትሉ አንድ ቁጥር ጻፉ። አይሳማት ብልግና ነው የምትሉ ደግሞ ሁለት ቁጥር ጻፉ። ዳይ ወደ comment።
ኧረ
ሁሉም ሰው እየተሳሳመ አይደል?
እንዴ እኔ ምን አገባኝ ስለ ሰው።
እኔ ሚስት ስላልሆንኩ ነው።
ምን ማለት ነው? ሚስት ስላልሆንኩ
እና ለምን ደግሞ አትስሚኝ?
ኧረ እኔ አልስምሽም። አቦ በቃ ጣጦልኝ ማርያምን አልስምሽም። አንቺ
እኔ ካልሳምከኝ ደግሞ ምግብ እራሱ አልበላም።
አይ ሚር አትጨማለቂ ሴትዮ። ለምንድን ነው የምስምሽ?
እንዲህ መሳም አማራት መሳም እንዲህ ሰው ካልሳምኩ ብሎ ወንዶቹ ይላሉ። አንተ ሳመኝ ተብለህም እምቢ ትላለህ። አደንቅ የሆነ ስነ ስርዓትን አድንቄልሃለሁ። በቃ ለምንም ነገር አትቸኩልም። በጣም smart በቃ boy ነህ እና በጣም ተመችቶኛል። የባሪክ በጣም መልካም ወንድ ነው። በቃ አላ እንደ አሁን ወንዶች ከኔ ጭምር እንደኛ ወንዶች አይቸኩልም ለምን ነገር እና ይሄ ባህሪ ተመችቶኛል። By the way ምንም ላይ ቪዲዮ ስናይ ከእነሱ ትምህርት መማር አለብን እና ያን ትምህርት ደግሞ የሆነ መያዝ አለብን እንጂ ዝም ብለን ቪዲዮ ማየት አይደለም። ከብሩኬ ምን እንወስዳለን፣ ከሀይሚ ምን እንወስዳለን፣ ከእነሱ ትምህርት ብዙ የምንወስደው ነገሮች አሉ። ልክ ነኝ? አስተማሪ ቪዲዮ ስለሆነ ማለት ነው።
እንድትስመኝ ስለፈለኩ።
ለምን?
ሁሉም ሰው እየተሳሳመ አይደል
እንዴ? አንቺ ከሁሉ ስለ ሁሉም ሰው ገደል ገባና ገደል ልገቢ ነው።
እዚህ ጋር አዎ ጥፋት ሰርተሻል። አንቺ ደግሞ ምን መሰለሽ ሀይሚዬ፣ አንድ ሰው ሌላ ሰው ያደረገውን ነገር አንቺ ማድረግ የለብሽም ብዬ አስባለሁ። ሰው እንደ ራሱ ነው እንጂ የሚኖረው እንደ ሌላ ሰው ማየት የለበትም። ሌላ ሴት ወይ የአንቺ ጓደኛ ከባሏ ጋር ሳሳማለች እና አንቺ መሳሳም የለብሽም። By the way እናንተ እርስ በርስ ተናግራችሁ የምታደርጉት ነገር ነው እንጂ ሰው አረገ ብለሽ ማድረግ የለብሽም። ልክ ነኝ አይደለ? እስኪ ካጠፋሁ ደግሞ እኔንም አርሙኝ፣ comment ላይ ጻፉልኝ።
እ አንቺ ጋር የሚለውጠው ነገር አለ መሳሜ?
እሱማ ይኖረዋል። እንዴት አይኖረውም? ምክንያቱም እቺ ልጅ እኮ ሚስት ነች፣ ደስ ይላታል። አንተ ስትሰማት ደስ ይላታል። ይሄ ማንም ሰው ሀቅ ነው። አንተ ደግሞ መሳም አለበት እዚህ ጋር እኔ መሳም አለበት ብዬ ነው የማስበው። የእናንተን ሀሳብ ደግሞ እስኪ comment ላይ ጻፉልኝ።
ምንድን ነው አይኔን የምታይ? ምን
ነሽ ሳመኝ።
እሺ አሁን እንሂድ አይደል? ናቲ ጋር።
የት ነው የምንሄደው?
ናቲ ጋር ቅድሚያ ቁርስ ልጋብዝሽ፣ ከዛ ናቲ ጋር እንሂድ። እንደውም አንቺ ነሽ የቀሰቀሽኝ፣ አንቺ ነሽ የምትጋብዥኝ። ከዛ ናቲ ጋር እንሄዳለን።
እሱ ችግር የለውም ጋብዛለሁ። ሳመኝና
ከዛ ከናቲ ጋር ስንመለስ ወይ ሁለት ወይ መገናኛ ሄደን ልብስ እንገዛለን።
ሳመኝና ጋብዛለሁ።
ከዛ እንመጣለን።
ሳመኝና ጋብዛለሁ።
እኮ እኔ ጉንጭሽን እስምሻለሁ።
እኔ ጉንጬን አይደለም የፈለኩት።
ሀይሚ አሁን ምን አይነት ወሬ ነው በጠዋት የምትይኝ? እ
አታስኮርፈኝ።
እዚህ ጋር ግን በጣም ብሩኪ በቃ ጥፋት እየሰራ ነው። ምክንያቱም ሳመኝ ካለችክ በቃ መሳም አለብክ እንዴ። እቺ ልጅ መሳም አምሯታል እንዴ። ደግሞ እኮ ባሏ እኮ ነክ። በጣም ጥፋት እየሰራ ነው ብዬ ነው የማስበው እኔ። ምክንያቱም እቺ ልጅ የፈለገችውን ነገር ማድረግ አለብህ ብዬ ነው የማስበው። ይሄ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ እስኪ comment ላይ ጻፉልኝ። እኔ ካጠፋውም ተሳስተሃል፣ መሳሳም የለባቸውም ይሄ ማለት አልነበረባትም እያላችሁ እስኪ የእናንተን ሀሳብ ደግሞ comment ላይ ጻፉልኝ። ወደ ቪዲዮ።
እንዴ እኔ አልሳምክም፣ ማንን ትስማለህ?
አንቺ እኔ እንደዚህ እኮ እንትን ብዬሽ አላውቅም፣ አይቼሽ ሁላ አላውቅም። ምን ሆነሽ ነው? ምን ፈልገሽ ነው?
እኔ ሳይቼ አውቃለሁ። እኔ ሳይቼ አውቃለሁ።
እኔ ላይ አታልምጪ፣ እግዚአብሔርን እንዴ
እያለመጥኩኝ አይደለም እንዴ። ታዲያ መቼ ነው የምትስመኝ?
ማለት ነው።
መቼ ነው የምትስመኝ?
የሆነ በቃ ለብሩኬ አዲስ ነገር ነው የሆነበት። በቃ እንዴት ጠየቀችኝ ማለት ጠይቀው ስለማታውቅ ነው በጣም የገረመው። ግን እኔ ጥያቄውን ሳሜን ከሚለው መች ነው የምንጋባው ብትለው ጥሩ ነበር አይደለ? የኔ ሀሳብ ነው።
ስናረጅ ነው።
በስመ አብ።
ለጓደኛ የሚከፈል መስዋዕትነት እንደዚህ ነው።
ምን ማለት ምን
እኔ ለምሳሌ መሳም ፈለግኩኝ፣ ገባ? መሳም ፈለግኩኝ። ስለዚህ አንተ እንደዚህ ነው መስዋዕትነት የምትከፍልልኝ? ተናገር፣ ምን ይዘጋሃል?
ከልብሽ ነው ግን እያወራሽ ያለሽ?
እና ምን ቀልድ ነው እንዴ? እስከ መቼ ነው እንደዚህ እየተፈራራ?
ግን እኮ ግን እስካሁን የሁላ ዓመት ሳይሳሳሙ ቆይቶ ነው ማለት ነው። እኔ አከበርኩ ማለት በቃ የሆነ ለምንም ነገር የማቸኩል ወንድ እንደሆንኩ ብሩክ በቃ ይሆናላ በጣም መልካም ሰው ነው ማለት ነው። እሷ አፋውታ ነው ሳመኝ እያለች ያለችው። አስባችሁታል ግን ይሄን ነገር?
ምን ማለት ነው ሀይሚ? እግዚአብሔር
እስከ መቼ ነው እየተፈራራ?
መቼ ተፈራራን? እንዲህ ግግም ብሎ ሳመኝ አለ እንዴ?
አዎ።
እና እንዴት ትጠይቅቅ? አንተ ካልሳምካት አንተ እየሳምካት አይደለም። ስለዚህ ራሷ አፋውታ ሳመኝ ትበለ እንጂ እንዴት ታርግ? እሺ ይሄ ጥያቄዋ ልክ ነው ብዬ ነው የማስበው። የኔ ሀሳብ። የእናንተን ሀሳብ ደግሞ እስቲ comment ላይ ጻፉልኝ።
ምን ሁሉም ሰው የሚያደርግ እንዳታበራ እንዳታበራ።
ሀይሚ እንሂድ። እንሂድ።
እንዳታበራ።
ናቲ ጋር እንሂድ ቶሎ ብለን እየጠበቀኝ ነው በእውነት።
እሺ እንሄዳለን። ሳመኝ።
አልስምሽም በእግዚአብሔር።
ብሩኬ። ለምንድን ነው የማትስመኝ?
በቃ ወስደሽ ግጥም አድርገሽ ሳሚው አንቺ እራስሽ። በቃ እሱ አልሰማም ካለ አንቺ መሳም መብት አለሽ። ወይዛሽ ሳም። ልክ ነኝ አይደለ? እስኪ እናንተ ሰው ደግሞ እስኪ comment ላይ ጻፉልኝ።
ይህ በእናትሽ የማይሆን ነገር ነው።
ለምን?
ሳሜን ስላልሽ ምናምን አለ እንዴ?
ለምን ደግሞ?
እኔ ብልሽ ታደርጊዋለሽ? ሳሜን ብልሽ?
አላቅም፣ እንደ ሁኔታው ይወሰናል።
እዚህ ጋር ሳሚኝ ብልሽ፣ ሳመኝ ሳይሆን ሳሚኝ ብልሽ ብለህ እዚህ ጋር ተሳስታችኋል። By the way እና by the way እኔ እንደዚህ አይነት ወንድ አጋጥሞኝ አያውቅም። ማለት እኔ አሁን ሚስቴ የማሰመኝ ከሆነ፣ አሁን ፍቅረኛ ኖሬ የማሰመኝ ከሆነ ከሌላ ወንድ ጋር ተሳሳማለች ብዬ ነው እንጂ የማስበው ጭራሽ እሷ ሳመኝ እያለችኝ ልትለምነኝ፣ ኧረ ወስጄ ነው ግጥም ማድረጋት። እናንተስ ብትሆኑ ምን ታደርጉ ነበር? እስኪ comment ላይ ጻፉልኝ።
ላደርገውም እችላለሁ፣ ግን ደግሞ ሁኔታው ይወስናል።
የምን ሁኔታ?
እየኝ እስኪ።
የምን ሁኔታ?
እየኝ በደንብ።
የምን ሁኔታ?
እየኝ በደንብ።
እንዴ የምን ሁኔታ ነው የሚገልጸው?
ለምን ደግሞ አትስመኝ?
ለምን እስምሻለሁ? ሀይሚ ምንም ጥቅም የለውም እኮ።
ምንድን ነው ታዲያ ጥቅም ያለው?
ሀይሚ ለምን አትሰሚኝም?
ጉንጬን የምትስመኝ ለምንድን ነው?
እኛ ብዙ ቃል የተቀባባናቸው ነገሮች አሉ አይደለ?
አዎ።
በቃ እሱንም አትርሺያ ታዲያ። ሁሌ እንዳስታውስሽም አታርጊኝ።
እሺ ለምንድን ነው የደበረክ?
ሁሌ እንዳስታውስሽ አታርጊኝ። በቃ ቃል ተገባብተናል ለብዙ ነገር።
አዎ።
ብዙ ነገር አያራ ነው በቃ ተያ።
እሺ ለቃልህ ስትል ነው? ለቃላችን ስትል፣ ላወራነው ነገር ስትል ነው የማትስመኝ?
ቃሌ እምነት ዕዳ ነው አለ። እኔ አሁን ሀይሚ ከመሬት ተነስቶ ሳሚን ስላልሽ
በእውነት ግን ማለት ነው ብሩኬ በጣም ትልቅ ሰው ነው። በቃ አላ smart boy ነው። በቃ ያላ የተማረ አላ የሆነ እርግጠኛ ነኝ የሆነ ቃል ተጋብተዋል። ቃል የተጋቡት በቃ ከትዳር በፊት ምንም አንነካካም፣ አነሳሳምም፣ ምንም ነገር አናደርግም ብለው ነው ቃል የተጋቡት ይመስለኛል። እና ያን ቃል ለመጠበቅ ነው እሱ እያደረገ ያለው። ግን I think እሷም ልትፈተነው ነው መሰለኝ። ግን የሆነ አላ በጣም ገርሞኛል። ማንም ወንድ ሳመኝ እያለችው እምቢ የሚል ወንድ የለም አለ የለም። እስቲ እናንተ ደግሞ ሀሳባችሁን comment ላይ ጻፉልኝ።
አንዳንዴ እኮ ቃልን ማጠፍ አለ።
መሳም አለብኝ።
አንዳንዴ ቃልን ማጠፍ አለ።
ለምን አጥፋለሁ?
እኔ እኮ እንድትስመኝ ስለፈለኩ
ሀይሚ እኔና አንቺ እኮ ቢያንስ እየተሳሰብን የቆየ ነው የሆነ ማይሆን ነገሮች ስላላደረግን ነው አይደለ? እና ታዲያ
ይሄ በትክክል አዎ። ምክንያቱም ማንኛውም ወንድ የፈለገውን ካገኘ በኋላ ምን ያደርጋል? ሴት ልጅ ጥሎ ነው የሚሄደው። ከኔ ጨምሮ ራሴን ጨምሮ ነው ወክዬ የማወራው። ብዙ ጊዜ ለምን እንደሆነ አላውቅም። ይሄ ባህሪያችን ግን ደግሞ ከልብ ምንዋደድ ከሆነ ግን ጥሎ አይሄድም። ግን አሁን እነሱ ቃል ስለተጋባ ቃሉን እነሱ አሁን ብሩኬ ይመስለኛል ቃሉን እየጠበቀ ነው። ቃሉን የሚጠብቅ ወንድ ደግሞ ታማኝ ወንድ ነው ማለት ነው። ልክ ነኝ? እስቲ ሀሳባችሁን comment ላይ ጻፉልኝ።
እኮ አሁን ደግሞ ከዚህ የማይሆን ነገር እናድርግ። ይሄ የማይሆን ነገር ነው።
ወይ ብሩኬ፣ ሀይሚ በእናትሽ ድርቅ አትበይ።
ብሩኬ
ስሚ፣ ምንም ብሩኬ ምናምን ብትይኝ አልሰማሽም።
እሺ እኔ ልሳምክ።
አልፈልግም።
እኔ ልሳምክ።
ምን ልዩነት አለው? አንቺ ደግሞ ምን ሆነሻል እንዴ? እና እንደዚህ አይነት ነገር እንዲህ ደግሞ ይደብራል።
እኔ ልሳምክ።
በሴት ልጅ ይደብራል።
እኔ ልሳምክ።
እንደዚህ አይባልም።
እኔ እኮ ልሳምክ ነው ያልኩት።
ሀይሚ እንደዚህ አይባልም። በእግዚአብሔር
ለምንድን ነው የማይባለው?
ቆይ ግን ብሩኬ አይናፋር ነው እንዴ? እስቲ comment ላይ ጻፉልኝ። አይናፋር ነው ወይስ ወይ ቃሉን ለመጠበቅ? እኔ ደግሞ በቃ አሁን አይናፋር እየሆነብኝ መጣ። ልክ ነኝ አይደለ? ምክንያቱም የትኛውም ወንድ ሳመኝ እያለችው አንድ ሴት ልጅ እምቢ የሚል ወንድ የለም የለም፣ አቅም ነገሩ የለም። ብሩኬ ግን በቃ አንደኛ ቃሉን ለመጠበቅ ነው፣ ሁለት ደግሞ አይናፋር ነው መሰለኝ። እስቲ የእናንተን ሀሳብ ደግሞ እስቲ comment ላይ ጻፉልኝ።
ቃጢኝ እሺ በይኝ። አይሆንም።
እኔ ምን አድርጌ አቃጠልኩ?
አይሆንም።
እኔ አንተም ማትስመኝ ከሆነ እኔ ልሳመክ እኮ ነው ያልኩህ።
ምን ያደርግልሻል? ምን ይሰራልሻል?
እሱን አሳያለሁ ምን እንደሚሰራልኝ።
እኔና አንቺ መሀል ሌላ gap እንዳይፈጠር እንደዚህ አይነት ነገር አታስቢ። ሁለተኛ በእናትሽ እሺ። ለሁሉም ጊዜ ያለው በቃ አይደለ? የለውም አለው በቃ ለሁሉም ጊዜ ያለው ረፊ።
አሁን ደግሞ ጊዜው ነው፣ ሰዓቱ ነው።
እኔ አልፈልግም። እንደ ማንኛውም ሰው እኛ ማይሆን ነገር እየሆነ ምናምን ተፈጥሮ የሆነ ነገር ተፈጥሮ መለያየት፣ መጣላት ምናምን አልፈልግም።
እንደዚህ ነው።
ገብቶሻል? አሁን ተከባብረን ተፈራርተን እንደቆየ ነው እንቆይ።
በቃ smart boy ነው። በቃ እኔ አላውቅም። ብሩኬን ቀን ወደ ቀን የሆነ ለእሱ ያለኝ አመለካከት በጣም በቃ አላ በጣም እንትን እያለ ከፍ እያለ ነው። ምክንያቱም በቃ የሚያስበው እንደተማረ የሆነ ቀላ matured ያገናዘበ ሰው አለ አይደለ እንጂ አሁን ወጣት ሆኖ ሳመኝ እያለችው እምቢ የሚል ወንድ የለም አይደለ? ግን እሱ እምቢ አይሆንም። ምክንያቱም ይህን ነገር ማላችን የሆነ ነገር ከተፈጠረ የሆነ አላ gap ይፈጠራል፣ በቃ የሆነ ክፍተት ይፈጠራል እያላት ነው። ልክ ነው። ደግሞ ይሄ አብዛኛው ወንድ የሚያደርገው ነገር ስለሆነ ነው። ያን ነገር ፈርቶ ነው እሱ አርፎ ቁጭ ያለው። እስካሁን ተከባብረን ቁጭ እንዳሉት ቁጭ ማለት ነው ያለባቸው። ይሄን እስኪ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ እስኪ comment ላይ ጻፉልኝ።
የምሬን ነው። እንዲህ ተፈራርተን ተከባብረን እንደቆየ ነው እንቆይ።
እኮ እኔ ልሳምክ እኮ ነው ያልኩህ።
ስነ ስርዓት ሀይሚ፣ በእግዚአብሔር ረፊ። እንደዚህም እኮ እንትን ብለሽኝ አታውቂም። ምን ሆነሽ ነው አንቺ?
ዛሬ ፈለግኩኝ።
እ?
ዛሬ።
ዛሬ ፈለኩኝ። ኧረ ሀይሚ።
ቆይ እሺ፣ አንዴ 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 ቆይ።
እኮ እንሂድ።
አንዴ ቆይ እሺ።
እንትና ጋር አዎ አስረሳሽኝ። እናቲ ጋር እንሂድ በእግዚአብሔር።
እሺ አንዴ ና።
ከዛ እንትን ስጦታ
እውነት ጉንጭህን ነው የምስምህ እግዚአብሔርን።
ስጦታ እንግዛና
እግዚአብሔርን ጉንጭ ይኸው።
ስጦታ እንግዛና።
Hi።
እስካሁን ካሜራውን አላየውም እንዴ? እርግጠኛ ነኝ ትንሽዬ ካሜራ ብትሆን ነው እንጂ ይታየዋል። እና የሆነ እስካሁን ካሜራውን ስላላየ ነው።
ቆይ አንዴ፣ ቆይ አንዴ፣ እግዚአብሔርን ቆይ አንዴ። ብሩኬ እንሂድ በእናትህ ቆይ አንዴ።
ምን?
ካሜራ ልታስጥለኝ ነው እንዴ?
ምን?
እሺ እንዴ ይቅርታ።
ኧረ ችግር ጭራሽ ካሜራ ይዘሽ ነው እንደዚህ ሳወራ?
ይቅርታ። እሺ። አዎ።
እንደዚህ እያወራሁ ካሜራ ይዘሽ ነው?
አዎ።
ይቅር በሉኝ። መሳም
ይቅር ብለናል። ሲጀመር ከአንተ ያየነው ምንድን ነው የወሰድነው ትምህርት በቃ በጣም smart boy ነህ፣ በጣም ጥሩ ወንድ ነህ፣ ለምንም ነገር አትቸኩልም። እሱን ነገር ነው ያየነው እና ምንም ይቅር የምንለው ነገር የለም። ምክንያቱም አንተ ጥሩ ነገር ነው ያረከዋ። አሁን እንግዲህ ሰማት ቢሆን ኖሮ ቤተሰብ እንዲሰማት ምናምን ሊል ይችላል። ግን አሁን ላይ ግን ያረከው ምንድን ነው? አልሳምካትም እኮ። ይህን ነገር እናቁም ነው ያልካት። ይቅር፣ ምክንያቱም መሀላችን ላይ ክፍተት ይፈጥራል እያልካት ነው። እና ጥሩ ነገር ነው ያረከው።
ነበረብኝ። ወይኔ ብሩኬ።
እኔ አስቀድሜ ነግሬያቸዋለሁ።
ኧረ ግን ሀይሚ ትገርሚያለሽ፣ ኧረ ትገርሚያለሽ።
አስቀድሜ ለቤተሰብ ስለነገርኳቸው ነው እንጂ እግዚአብሔርን በጣም
ስሜሽስ ቢሆን እኔ አሁን ምን
እኔ ሳምልሃለሁ እንዴ? እና ታዲያ
እኔ ደግሞ አልሰምሽማ።
በቃ ጀግና ወንድ ነህ። በቃ ጀግና ወንድ፣ ምክንያቱም ለቃል ለዓላማ የቆምክ ሰው ነህ። እኔ የተረዳሁት ከብሩኬ ይሄን ነው። የእናንተን ሀሳብ ደግሞ እስኪ comment ላይ ጻፉልኝ።
አይ ብሩኬ by the way እንደማታደርገው አውቃለሁ።
ቃሌን ወይኔ ብሩኬ
እንደማታደርገው አውቃለሁ እኮ ለዛ ነው።
እንደሱ ብሎ ነገር አለ። እግዚአብሔርን ግን እንደዚህ ረፊሺ በማርያም ብትሰሪ እንኳን
እሺ። እኔን አስለቅሰኸኝላ ላስለቅስህ
እኮ በሌላ አታረጊም።
ለምን በሌላ አረገው?
የዛሬ ቪዲዮአቸው ይሄን ይመስል ነበር። አይሚ እንግዲህ እስከ 8 ሰዓት ተኩል ሳተኛ ተንኮል አስባ መጣች። ተንኮሉም ሳመኝ ነው። እሱም ደግሞ አልስምሽም አላት። እኔ ገርሙኛል በጣም ከምር። By the way ይሄን ቪዲዮ ስናይ ብዙ ትምህርት የምንወስደው፣ ምክንያቱም አሁን ብሩኬ እንደ ሌላ ወንድ አይቸኩልም፣ ለምን ነገር አይቸኩልም። ባለፈው even ትናንትና ራሱ ካያችሁት ይሄ ልብስ ለምን ለበሽ፣ አጭር ቀሚስ እንድታደርግ አይፈልግም። በቃ ለምን ነገር የሚቸኩል ወንድ አይደለም እና ለቃሉ ደግሞ ታማኝ እንደሆነ አይተናል በዚሁ ቪዲዮ። ስለዚህ ከእነሱ ብዙ ነገር ነው የምንወስደው፣ ታማኝነት፣ ሴት ልጅን ማክበር እንዳለብን። By the way ይህን ቪዲዮ ስናየው ዝም ብለን አይደለም ማየት ያለብን፣ ትምህርት እየወሰድንበት ነው መሄድ ያለብን። ልክ ነኝ አይደለ? የዛሬው ቪዲዮ ይህን ይመስል ነበር። ደግሞ ቤቱን subscribe ያላደረጋችሁ ሰዎች ቤቱን subscribe እያደረጋችሁ፣ by the way ይሄ ቻናል የኔ ብቻ አይደለም የእናንተም ጭምር ነው። እወዳችኋለሁ። By the way ሁሌም ቢሆን አንድ ነገር እንድታውቁ የምፈልገው ለሀይሚና ለብሩክ እዚህ ለመድረስ የማዳም ቅመሞች ትልቅ እጅ አለባቸው። በሁሉም አላ view እንዲያገኙ 300 subscriber 200 እንዲገቡ አላ ገና 1 ሚሊዮን ይገባሉ። ለዛ ሁላ ነገር የማዳም ቅመሞች ትልቅ እጅ አለ። በጣም እናከብራችኋለን። በጣም እንወዳችኋለን። እወዳችኋለሁ።